የኢትዮጵያ ጦር ድንበሬን ጥሶ ገባ ስትል ሶማሊያ ከሰሰች። ሶማሊያ ክሱን ያቀረበችው ለተባበሩት መንግስታት ድርጅት መሆኑን ታውቋል። በተባበሩት መንግስታት የሶማሊያ አምባሳደር የሆኑት አቡካር ዳሂር ኦስማን ኢትዮጵያ በተሳሳተ ስሌትና ጀብደኝነት የፈጸመችው ተግባር በአገሯ ሰፍሮ የሚገኘው ሰላም አስከባሪ ኃይል ከሶማሊያ ለቆ የሚወጣበትን የጊዜ ገደብ የሚያራዝም መሆኑን ገልጸዋል። ወደ 3000 የሚጠጋ የኢትዮጵያ ሰራዊት በሶማሊያ የአፍሪካ ህብረት ሰላም አስከባሪ አካል ሆኖ እስላማዊውን ጽንፈኛ ኃይል አልሸባብን በሚፋለምበት በዚህ ወቅት የቀረበው ይህ ክስ በሁለቱ ሀገራት መካከል ሌላ ተጨማሪ ውጥረት ሊፈጥር እንደሚችል ለጉዳዩ ቅርበት ያላቸው ተንታኞች ስጋታቸውን በመግለጽ ላይ ይገኛሉ። ይህ ዘገባ እስከቀረበበት ጊዜ ድረስ በሶማሊያ በኩል የቀረበውን ክስ አስመልክቶ በኢትዮጵያ ወገን የተሰጠ የተብራራ መግለጫ የለም። በሶማሊያ ለዓመታት አልሸባብን ሲፋለም የነበረው ከ18,500 በላይ የአፍሪካ ህብረት የሰላም አስከባሪ ኃይል ካለፈው የፈረንጆች ዓመት ጀምሮ በሂደት አገሪቱን ለቆ እንደሚወጣ በተደረሰው ስምምነት መሰረት እስካሁን 5000 ጦር አገሪቱን ለቆ ወጥቷል። የተቀረው ኃይልም በያዝነው ዓመት መጨረሻ እንደሚወጣ ይጠበቃል። ታዲያ ጦሩ አገሪቱን ለቆ ከወጣ በኋላ በቁጥርም ሆነ በሚኖረው ኃላፊነት አነስተኛ የሆነ ኃይል ወዲያው እንደሚተካ በስምምነቱ ላይ ተገልጿል። በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አካል ሆኖ የተሰነባበተው የኢትዮጵያ ጦር ሰራዊትም ከሌሎቹ ጋር አገሪቱን ለቆ የሚወጣ ሲሆን በሚተካው ኃይል ውስጥ ግን በምን ያህል ወታደርና አቅም እንደሚሳተፍ እስካሁን የተገለጸ ነገር የለም። የባህር በር አልባዋ ኢትዮጵያ በያዝነው የፈረንጆቹ ዓመት መጀመሪያ ከሶማሌላንድ አስተዳደር ጋር ያደረገችው የ20 ኪሎ ሜትር የባህር በር ውል ከዋናው ሶማሊያ ጋር ሲያነታርካት መሰንበቱ ይታወሳል። ለወትሮው ከምስራቅ አፍሪካ ሀገራት አንጻራዊ ሰላምና መረጋጋት የሚታይባት ኬንያ በከፍተኛ ትርምስ ውስጥ ወድቃለች። የትርምሱ መንስኤ ደግሞ በቅርቡ በኬንያ ፓርላማ የጸደቀው የፋይናንስ ሕግ ነው ተብሏል። ሕጉን የተቃወሙ የአገሪቱ ወጣቶች የሕግ አውጪውን ምክር ቤት ፓርላማ መቆጣጠር የሚል አቋም አውጥተው አገሪቱን የጦርነት ቀጠና አስመስለዋታል። የወጣቶቹ ተቃውሞ በዋናነት በፋይናንስ ሕጉ የተገለጹ ጉዳዮች በቀጥታ የዕለት ኑሯቸው ላይ ተጽዕኖ የሚኖረው እንደሆነ ተገልጸዋል። እንቅስቃሴውን ማን እንደሚመራው የማይታወቀው ከፍተኛ አመፅ በዊሊያም ሩቶ መንግስት ላይ ከፍተኛ ስጋትን ፈጥሯል። የፋይናንስ ሕጉ ከዚህ ቀደም በተለያዩ ዕቃዎችና ሸቀጦች ላይ ተጥለው የነበሩ ግብሮች ተጠናክረው እንዲቀጥሉና ሌሎች የኑሮ ውድነትን ካለበት ሁኔታ የሚያባብሱ የተጨማሪ እሴት ታክሶችን ያካተተ ነው ተብለዋል። ባለፈው ዓመት ቤቶች ላይና ነዳጅ ላይ ተጥሎ የነበረው ግብር የኬንያውያንን ኑሮ እንዳመሰቃቀለ የሚናገሩ ሰልፈኞች በዚህ ዓመት በምንበላው ዳቦ ላይ 60% ተጨማሪ እሴት ታክስ ለመጣል ያለመ ይህንን ሕግ ያወጡ ሕግ አውጪዎች ኬንያውያንን አይወክሉም እያሉ ነው። የሩቶ መንግስት በመኪና ባለቤቶች ላይም ግብር ለመጫን ያሰበበት አመፅ እንዲቀሰቀስ ምክንያት የሆነው ይህ ሕግ ማንኛውም የመኪና ባለቤት በየዓመቱ 2.5% ግብር እንዲከፍል ይጠይቃል። ኬንያውያን ኑሯቸው ከብዷል። በየዓመቱ ህዝቡ ላይ የሚጫነው ግብር ደግሞ ኑሯቸውን አመሰቃቅሏል። አሁን ግን ወጣቶች ትዕግስታችን አልቋል፣ ፕሬዝዳንቱም ስልጣናቸውን ይልቀቁ እያሉ ነው። በትላንትና ዕለት የአገሪቱን ፓርላማ ለመቆጣጠር ወደዚያው ካቀኑ ሰልፈኞች ጋር የመንግስት ወታደሮች ግጭት ፈጥረዋል። ከፍተኛ ንብረት ወድሟል። ከ10 ያላነሱ ኬንያውያንም ውድ ሕይወታቸውን አጥተዋል። ሁኔታውን አስመልክተው በቀጥታ ለሕዝባቸው መልእክት ያስተላለፉት የአገሪቱ ፕሬዝዳንት ዊልያም ሩቶ ቀውሱ በኬንያ ዴሞክራሲና ሉዓላዊነት ላይ የተቃጣ እርምጃ በመሆኑ አስፈላጊውን እርምጃ ሁሉ እንወስዳለን ብለው ዝተዋል።